42 ቀበሌ የሚባል አባባ መስጂድ ብለን የምንጠራው አንድ መስጂድ ነበር እና ትንሽ መስጂድ ነበረች። ጥሩ ጀማዓ ነበርን። ያው እዛ ነበር ቀራ የነበረው። ያው ልጅ ሆኜ አስብ ነበረ የሆነ ቢዝነስ ይኖረኛል፣ run ማድርገው ቢዝነስ ይኖረኛል። ያ ቢዝነስ ለምንድን ነው የሚጠቅመኝ? ቁጭ ብዬ እጽፋለሁ፣ ቋሚ ጸሐፊ ሆኜ ከዛ የገንዘብ ጉዳይ እንዳያስቸግረኝ ምናምን ደግሞ ያ ቢዝነስ ያግዘኛል የሚል ከድሮ ጀምሮ አስብ ነበር። እና እኔ መጽሐፍ በጣም በጣም ስነ ጽሁፍ ላይ በጣም ብዙ መሄድ እፈልጋለሁኝ እና ከልጅነቴ ጀምሮ ማለት ነው።
ዋናው ህልም ግን የመጽሐፍ ነው ማለት ነው።
So ወይ ፈጥነህ ተሳፈር ወይ መርከቡን ስራ፣ መሸሻ ሳታበጅ ማዕበል አትጥራ። ግን አንድ ነገር ውስጥ የሚነግረኝ በ18 ዓመቴ የሆነ ነገር አሳካለሁኝ የሚል ቋሚ አቋም ነበረኝ። በጣም እንትን ከልጅነቴ ጀምሮ ማለት ነው። ብዙ ጊዜ 18 ዓመት ሲሞላ በቃ ራሱን ችሏል ምናምን የሚባል አማርኛ ዝም ብሎ፣ ስለዚህ በ18 ዓመቴ የሆነ ነገር እሰራለሁ ብዬ አስብ ነበር። እና ሙስሊሙ አካባቢ እኛ ማህበረሰብ አካባቢ ትንሽ ለ art ያለን አረዳድ በጣም እንትን ያለ ትክክል ነው ብዬ አላስብም። ወይም ደግሞ አልተሰራበትም፣ በጣም ያልተሰራበት field ነው ብዬ አስባለሁ። እና እየፈራህ ነው የምትሰራው ስራህን እየፈራህ ነው፣ እየተጠነቀቅክ በጣም እየተጨነቅክ ነው የምትሰራው። Art እየተጨነቅክ ሰርተው ደግሞ ውጤታማ አይሆንም። ውበት ያለው ስራም እየተሰራ ያልሆነው ለዛ ነው ብዬ አስባለሁ።
ቢስሚላህ ወሰላቱ ወሰላም አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አልሐምዱሊላህ አልሐምዱሊላህ አለዚ አርሰለ ረሱለሁ ቢልሁዳ ወዲኒል ሐቅ ሊዩዝሂረሁ ዐለ ዲኒ ኩሊህ ወለው ከሪሀል ካፊሩን። ውድና የተከበራችሁ የአፍሪካ ቲቪ ተመልካቾቻችን በሙሉ የአላህ ሰላም እዝነትና በረከቱ በእናንተ ላይ ይሁን። ይህ ፕሮግራማችን እንደተለመደው አያ ወሒካያ የተሰኘ ፕሮግራማችን ነው። በዚህ ፕሮግራማችን ላይ የተለያዩ ሙስሊም ማህበረሰቦችን በተለያዩ የስራ ዘርፎች ላይ ያሉ ማለት ነው እዚህ ድረስ እንጋብዝና ስቱዲዮ እናንተን ያስተምራሉ ያልናቸውን የህይወት ተሞክሯቸውን የምናወጋበት የምንጨዋወትበት ፕሮግራማችን ነው። በዚህ ፕሮግራማችን ላይ የዛሬ እንግዳዬ እንግዲህ ወደ art ኡ በጣም ጠልቆ የገባው ወንድሜ ነው። ወንድም ሪያድ አብዱል ጀባር ይባላል። ወንድም ሪያድ እንኳን በሰላም መጣ።
እንኳን ደህና ቆያችሁ።
መርሐበን ሪያድ። ምናልባት እንግዲህ ዛሬ አያ ወሒካያ የሚለው ፕሮግራም ላይ ስትጋበዝ አስበህበት የምትመጣ ነገር አለ ብዬ አስባለሁ። ማለትም አንተ የ art ሰው ነህ። ብዙ ጊዜ art ላይ ያሉ ነገሮችን የማየት አቅም ከፍተኛ ነው። ከዛ አንጻር ወደኋላ ልመልስ እኔ ግን flashback አድርጌ ማለት ነው እና ሪያድ የት ተወለደ የት ተማረ የሚለውን ትንሽ ብትልልን ደስ ይለኛል።
ልጅነት እሺ፣ ቢስሚላህ ሰላቱ ሰላም አላ ረሱሊላህ ሰለላሁ ዐለይሂ ወሰለም።
ወደ ልጅነት ዘመን
የተወለድኩት ምስራቅ ሐረርጌ ቆቦ የሚባል አካባቢ ነው። ያው ከ3 ዓመቴ ጀምሮ ደግሞ እዚህ አዲስ አበባ ነው፣ መርካቶ ተክለ ሃይማኖት አካባቢ ነው ያደግኩት። እዚህ በርበሬ በረንዳ አካባቢ አለማያ የሚባል ትምህርት ቤት elementary ትምህርቴን ተምሬያለሁኝ። ከዛ ደግሞ የ high school ትምህርቴን ልደታ አካባቢ ባልቻ አባነፍሶ የሚባል፣ ከዛ ደግሞ ወደ ገርጂ ለም የሚባል ትምህርት ቤት ተምሬያለሁኝ። ከዛ ደግሞ እንግዲህ ጀነራል ዊንጌት ፖሊቴክኒክ ኮሌጅ ተምሬያለሁኝ። ያው የትምህርት እንትን ህይወቴ ይሄን ይመስላል። ከዛ ባሻገር ያው ከቂራአት ጋር በተያያዘ ይመስለኛል ቤት ውስጥ ከነበረው ድባብ ባሻገር መጀመሪያ ቂራአት የጀመርኩት ፍልውሃ መስጂድ ነው። ፍልውሃ ተውፊቅ መስጂድ ማለት ነው። ዝም ብሎ አሊፍ ማለት ምናምን የጀመርኩት እዛ ነበረ።
እዚህ
ከዛ ግን ያው በጣም ጠልቄ መቅራት የጀመርኩት ግን እዚህ ተክለ ሃይማኖት አካባቢ ጥቁር አንበሳ ሜትሮሎጂ ምናምን አካባቢ እንትን ስልጤ መስጊድ ወይም ደግሞ ሀጅ መህሊ ምናምን የሚባል መስጂድ አለ። እዛ ነው የቀራሁት። ብዙ basic ነገሮችን የቀራሁት። ከዛ ደግሞ ከፍ እያልኩኝ ሲሄድ እዛው ወደ መርካቶ ወይም ደግሞ ከፍ ብሎ ምንድነው ስሙ 42 ቀበሌ የሚባል አባባ መስጂድ ብለን የምንጠራው አንድ መስጂድ ነበር እና ትንሽ መስጂድ ነበረች። ጥሩ ጀማ ነበርን። ያው እዛ ነበር ቀራ የነበረው ትምህርት እንትን የቂራት ነገሮችን ምናምን መከታተል የነበረው እዛ ነበረ። በሂደት እንግዲህ ሰፈር ሲቀያየር ምናምን ነገር ያው እንትኑም እየተቀያየረ ይመጣል። የቂራት ሁኔታውም የምትቀራበትን ቦታ ምናምን እየተቀያየረ ይመጣል። እያለ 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 እንግዲህ በተለያዩ ቦታዎች ላይ እየነካካሁኝ አሳልፌያለሁኝ ቂራአቱን። ከዚያ ባሻገር ልጅነት አጋጣሚ ያደኩበት ሰፈር ትንሽ ከበድ ያለ ነገር አለው። በተለይ ይሄ Islamic environment ን ምናምን ነገር ፈልጎ እንትን ለማድረግ ለሚፈልግ ሰው ትንሽ አስቸጋሪ አካባቢ ነበረ። ልጆችን በተርቢያ ለማሳደግ ምናምን ለተለያዩ ሱሶች እንድትጋለጥ የሚያደርግ ምናምን አካባቢ ሰፈር ውስጥ ነው ያደግኩት። ያው እንግዲህ አላህ ተፍቶናል። ብዙ ወዳጆቻችንም ወደዛ ሄደዋሉ። አላህ ተፍቶን እንግዲህ ከዛ እንትን ወጥተናል። አልገባንበትም ማለት ነው። አላህ ሲለው የተወሰኑ ልጆች አብረን የምንውል ልጆች ነበርን። እንግዲህ እያለ እያለ ከዛ ሰፈርም ወጥተን ወደ ስራው ወደ ምኑ ወደ ምኑ ተገብቷል ማለት ነው።
ማሻአላህ ማሻአላህ። እስኪ አሁን ወደ ስራው ዓለም ስለደረስ ምናልባት የሰራቸው ስራዎች ላይ አንዱ በቅርብ ነው የማውቀው ክሬሚላንድ ነበረ እና ከእሱ ልጀምር ብዬ ነው። እንዴት ነበር ክሬሚላንድ? እንዴት ጀመርከው? ከዛስ እንዴት ነበር ሂደቱ? አሁን ላይ ያለው ነገር ካለም።
ክሬሚላንድ ያው እንትን ነው አጋጣሚ፣ አንዳንዴ የሆኑ አጋጣሚዎች የህይወት ዋና እንትን ሆነው ይመጣሉ። ምን ተፈጠረ? ያው ልጅ ሆኜ አስብ ነበረ የሆነ ቢዝነስ ይኖረኛል፣ run ማድርገው ቢዝነስ ይኖረኛል። ያ ቢዝነስ ለምንድነው የሚጠቅመኝ? ቁጭ ብዬ እጽፋለሁ፣ ቋሚ ጸሐፊ ሆኜ ከዛ የገንዘብ ጉዳይ እንዳያስቸግረኝ ምናምን ደግሞ ያ ቢዝነስ ያግዘኛል የሚል ከድሮ ጀምሮ አስብ ነበር። እና እኔ መጽሐፍ በጣም በጣም ስነ ጽሁፍ ላይ በጣም ብዙ መሄድ እፈልጋለሁኝ እና ከልጅነቴ ጀምሮ ማለት ነው።
ዋናው ህልምህ ግን የመጽሐፍ ነው ማለት ነው።
So በቃ dream ሳርግ ከልጅነቴ የሆነ በቃ ትልቅ የሆነ ንግድ ይኖረኛል፣ ንግዱ run ያደርጋል፣ እኔ ግን ሙሉ ጊዜ ጸሐፊ እሆናለሁ የሚል ህልም ነበረኝ። እና በመሀል ያው እንግዲህ ተቀጥረህ ስትሰራ የሰው እጅ ነው የምትጠብቀው፣ ወር ጠብቀህ የሆነ ነገር ነው የምታገኘው ምናምን። እና ያው ተቀጥሬ በምሰራበት ሁኔታ ላይ ትንሽ ከአሰሪዎቼ ጋር ትንሽ አለመግባባት ተፈጠረ በመሀል ማለት ነው። እና በዛ አለመግባባት ውስጥ ለቤት ኪራይ ለምናምን እጅ አጠረኝ። ስለዚህ በቃ አሰሪዎቼ ፊታቸውን ያዞሩብኝ ቀን እኔ የምከፍለው ነገር የለኝም ማለት ነው ብዬ በጣም ተጨነቅኩኝና የዛን ሰዓት እንትን አደረግኩኝ፣ የሆነ ነገር መጀመር አለብኝ ብዬ አሰብኩኝ።
ውሃ ሊበላኝ ነው።
በጣም በቃ ያኔ ነው በጣም ቁርጠኛ ውሳኔ የወሰንኩት። እና ከዛ በፊት አይ የነበረው የሆነ ይሄኛውን ይሄ ከክሬሚላንድ ጋር በተለይ rolled ice cream ምናምን ዝም ብዬ በስልክ እያየሁ ይሄ ቢዝነስ እኛ ሀገር አልተጀመረም፣ ቢጀመርላት ነበር ባለቤቴን እላት ነበረ። ዝም ብዬ ቢጀመር ቢጀመር እላታለሁ እና የሆነ ሰው ቢጀምረው ሀታ እኔ ለራሴም አላስበውም ነበር፣ የሆነ ሰው ቢጀምረው ምናምን እላለሁኝ ዝም ብዬ አስበሽዋል እንዲህ እንዲህ ቢጀመር እንዲህ እንዲህ ዝም ብዬ እላት ነበር። እና ልክ ያ ክስተት ተፈጥሮ ከመስሪያ ቤት ጋር ያለው ችግር ተፈጥሮ ልክ ወደ ውሳኔ ስገባ ቀጥታ አእምሮዬ ላይ ይሄን ቢዝነስ ለምን አልጀምረውም ወደሚል ሀሳብ ራሴ መጣሁኝ ማለት ነው። ከዛ ያኔ ነው እንግዲህ ንግድም ብዙ አላውቅም። ከዛ በፊት ያው የሞከርኩት ስራ ነበር፣ ይሄ የህትመትና ማስታወቂያ ምናምን ምናምን ሞክሬ ነበረ እንደተመረኩኝ ማለት ነው። ስለዚህ deeply ንግድን በደንብ አላውቀውም። ዝም ብሎ በቃ ለኪራይ እንደዚህ ቢሆን እንደዚህ ትንሽ የበጀት አሰብኩኝ ምናምን እንዲህ እንዲህ እያልኩኝ እናቴን አናገርኳት። ውጭ ነው የምትኖረው፣ እሷን አናገርኳት፣ እህቴን አናገርኳት፣ ባለቤቴ ተነጋገርን። ከዛ በቃ የተወሰኑ ብድሮችን የሳንቲም ብዙም አልነበረኝም እና የተወሰኑ ብድሮችን ምናምን ተመቻቹና ገባሁበት ማለት ነው። ግን ስገባበት ያው በጣም ሰፊ ነገር እንደሆነ፣ በጣም አስደንጋጭ ሆኖ የጠበቀኝ ንግድ ማለት በጣም ከባድ ነገር እንደሆነ፣ ሰፊ ዝግጅት እንደሚፈልግ ምናምን ነገር ተረዳሁኝ ማለት ነው። ስለዚህ እያለ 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 ያው በሂደት እየሰፋ እየሰፋ መጣ ቢዝነሱ። እንደዚህ አይነት ቢዝነስ መጀመር እንዳለብኝ ምናምን አስብ የነበረው ማለት ነው። 16 ምናምን አካባቢ ሆኜ በተለይ ኢንተርኔት ቤት ምናምን ነገር ሆኖ ምናምን እንደዚህ እንደዚህ እሰራለሁኝ ብዬ አስብ ነበረ። ከዛ ድንገት ምን ተፈጠረ? ዊንጌት ገብቼ ትምህርቴን ጨርሼ እንደጨረስኩኝ ተቀጥሬ አልሰራም የሚል ለራሴ አቋም ያዝኩኝና የሆነ ቢዝነስ ጀምራለሁኝ አልኩኝ። ያኔ የኢምቢያ መጽሐፍ ሽያጭ የተወሰነ ነበረ። እናቴም የተወሰነ አግዛኝ ምናምን ሰብሰብ አድርገን በትንሽዬ ብር ህትመትና ማስታወቂያ ጀመርኩኝ ማለት ነው። እንደተመረቅኩኝ 2 ወር አንድ ወንድም አለ፣ እሱ ጋር ገብቼ ዝም ብዬ ስራውን ለመድኩኝና የራሴን ጀመርኩኝ ማለት ነው። እንደተመረቅኩኝ የራሴን ቢዝነስ ነው የጀመርኩት ማለት ይቻላል።
የጀመርከው ወደ ህትመትና ማስታወቂያው ማለት ነው።
ወደ ህትመትና ማስታወቂያው ነቢያድ ፕሮሞሽን ብለን ጀመርን። መለማመድ ተጀመረ ህይወትን ማለት ነው።
ማሻአላህ ማሻአላህ፣ መርሐባ ርየዋ፣ በጣም ሽክረን። ሰዓታችን እየደረሰ ስለሆነ ኢንሻአላህ እረፍት አድርገን እንመለሳለን።
ኢንሻአላህ።
ውድና የተከበራችሁ የአፍሪካ ቲቪ ተመልካቾቻችን ከሪያድ ጋር ያለን ቆይታ እንደቀጠለ ነው። ከእረፍት በኋላ ተመልሰን እንመጣለን። ሳትርቁ ጠብቁን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወይ ፈጥነህ ተሳፈር ወይ መርከቡን ስራ፣ መሸሻ ሳታበጅ ማዕበል አትጥራ። ኑህህን አኩስሰህ ስትመጸዳደቅ፣ መስራት ተራርቆህ ሰሪን ስታናንቅ፣ በምላስህ ምስማር ባንደበትህ ጣውላ፣ በስንፍና ስትዶሽ ልታዋቅር በላ፣ ይኸው ደረሰልህ የመጥፊያህ ወጀቡ፣ የምትድንበት ርቆሃል ወደቡ። ወይ ፈጥነህ ተሳፈር ወይ መርከቡን ስራ፣ መሸሻ ሳታበጅ ማዕበል አትጥራ። ስድብ እርግማኑ ውረፋው ሐሜቱ፣ ያከስመኝ መስሎሃል የበደልትነቱ። ለመዝነብ ዳምኗል የልቤ ሰማዩ፣ ውገረኝ እንዳሻህ አይከስርም ድንጋዩ። ደብድበኝ በቻልከው ይበረታል ክንዴ፣ የስል ቢላዋ ነው ከእንግዲህ መንገዴ። ወይ ፈጥነህ ተሳፈር ወይ መርከቡን ስራ፣ መሸሻ ሳታበጅ ማዕበል አትጥራ። ሰኞ ቀን 18 7ኛ ወር 2015።
2015 የተጻፈ ነው ይሄ። ውድና የተከበራችሁ የአፍሪካ ቲቪ ተመልካቾቻችን እንግዲህ እንዳያችሁት በሪያድ ቀጥታ በራሱ የስነ ጽሁፍ ዘይቤ የጻፈውን ጽሁፍ ነው አቅርበን የገባንላችሁ። ከረፍት በኋላ የገባ ነው ማለት ነው። አሁን ወደ art ኡ እንግባ። ርየባይ ምናልባት እስኪ ለመጀመሪያ ጊዜ እንደው ታስታውሰዋለህ የጻፍከውን ጽሁፍ መቼ ቀን እንደነበረ፣ በምን ሰዓት እንደነበረ፣ ስለምን እንደነበረ፣ እንዴት ጀመርከው የሚለው ነው።
Exactly እንዲህ ነው ብሎ መናገር ይከብዳል። ግን ያው ይሄ የ10 ዓመት ምናምን ልጅ ሆኜ ነው፣ 9 ዓመት እስከ 10 ዓመት ልጅ ሆኜ ነው ዝም ብሎ ወደዛ ነፍሴ ይጠራኝ የነበረው። ዝም ብሎ ብቻ ያስደስተኝ ነበር። ዝም ብሎ መጽሔት ማንበብ ምናምን ምናምን ዝም ብሎ ልቤ ወደዛ ይሳብ ነበር። እና ይመስለኛል ስድስተኛ ክፍል የማይረሳኝ አጋጣሚ የሆነ የ group ስራ ተሰጥቶን ግጥም እንድንጽፍ እና አጋጣሚ እኔ ጻፍኩኝ ግጥሙን። ከዛ ግጥሙን እንትን ብዬ ሳቀርብ በጣም ተወደደ ማለት ነው። እና አንዳንዴ milestone ሆኖ በቃ እንትን የሆነ መነሻ የሚሆን ነገር የሆነና በጣም ነሻጣ ሰጠኝ። ከዛ በኋላ በጣም አደማሁኝ ማለት ነው። ሰባተኛ ክፍል ስምንተኛ ክፍል እያለሁ እጽፍ ነበር በጣም እየጻፍኩኝ። ይሄ አዲስ አበባ ማዘጋጃ ወይም ETV 2 የሚባል የነበረው ማለት ነው ያኔ እዛ ሄጄ script ጽፌያለሁኝ። ድራማ ስሩበት ምናምን ነገር ብዬ ሄጄ አናግሬያቸው ነበረ። እና በቃ ያው እንደ ልጅ ነው እነሱም treat ያደረጉኝ፣ እየሳቁ እየተጫወቱ ነበር የሚያናገሩኝ።
ያኔ ልጅ ነበር ከአንተም ስንት ዓመት ይሆናል?
ልጅ ነው፣ 12 ዓመቴ ምናምን ነበረ።
በድፍረት ነው ዝም ብለህ ሄድከው ማለት ነው። እዛ ይሰራሉ የሚል ነገር ስላለ
አዎ በቃ የሆነ ነገር እኮ እንዳልኩ ቅድም ነግሬሃለሁ። የሆነ ነገር አሰብኩኝ፣ ካሰብኩኝ ወደ እርምጃ መግባት ነው የምፈልገው።
ወደፊት ነው።
እና እንትኑ script ጻፍኩኝ። በቃ ያኔ ፊልም ምናምን አይ ነበረ። ስለዚህ በቃ ለዛ የሚሆን ነገር አያንስም ምናምን ብዬ ባለኝ አረዳድ ምናምን ጻፍኩኝ። ያው አሁን ላይ ባስታውሰው በጣም የሚያዝናና ነገር ይሆናል፣ ግን በዛ በዛ እያለ ነው የሄደው ማለት ነው።
የሚገርምና ምናልባት አንድ መጽሐፍም ጽፈሃል፣ ኢምቢያ የተሰኘ መጽሐፍ ይመስለኛል። ስለሱ መጽሐፍስ ትንሽ ብትለን።
ይሄም ከዚሁ ጋር የሚያያዝ ነው። አሁን ቅድም ካልኩ ነገር ጋር የሚያያዝ ነው። አሁን በመሀል የፊልም ድርሰት ምናምን ጽፍ ነበረ። ሙሉ ሙሉ ታሪኮች የጻፍኳቸው ነበሩ ከዛ በፊት ማለት ነው። እና ግን አንድ ነገር ውስጥ የሚነግረኝ በ18 ዓመቴ የሆነ ነገር አሳካለሁኝ የሚል ቋሚ አቋም ነበረኝ። በጣም እንትን ከልጅነቴ ጀምሮ ማለት ነው። ብዙ ጊዜ 18 ዓመት ሲሞላ በቃ ራሱን ችሏል ምናምን የሚባል አማርኛ ዝም ብሎ፣ ስለዚህ በ18 ዓመቴ የሆነ ነገር እሰራለሁ ብዬ አስብ ነበር። እና ኢምቢያ የዛ ውጤት ነው ብዬ አስባለሁ። ከዛ በፊት ህያው ልጄ ምናምን የብዕር እንባ ምናምን እያልኩኝ ዝም ብዬ እንደ መጽሐፍ ርዕስ እየሰጠኋቸው ቤት እጽፍ ነበረ ዝም ብዬ።
ስለዚህ እነዚህን ሰብስቤ ድሮ የጻፍኳቸውን ግጥሞች፣ ድርሰቶች ምናምን ሰበሰብኩኝና አላህ ሲፈቅደው አንዳንዴ የሆነ አልመህ ማይሆን ነገር የለም የሚለውን ነገርም ለማሳየትም ሊሆን ይችላል። እንግዲህ የምርም እጥር ነበረ። አሁን እንደደከምኩት አሁን በጣም ደክሜያለሁኝ ከእንደዚህ አይነት መስመር ላይ ግን እጥር ነበረ ብሎ አላህ ሲለው በ18 ዓመቴ ኢምቢያ የምትባል የአጫጭር ልቦለዶች የግጥሞችና የወጎች መጽሐፍ ለአንባቢያን እጅ ደረሰች ማለት ነው በሰዓቱ። እና በሰዓቱ አጋጣሚ ካልተሳሳትኩኝ በዛ እድሜ level ላይ በመላው ኢትዮጵያ ከታገል ሰይፉ ቀጥሎ እኔ ነበርኩኝ የነበርኩት መጽሐፉ የታተመበት ሰዓት ላይ ማለት ነው።
እድሜው ትንሽ ሆኖ ያሳተመ ሰው ማለት ነው።
አዎ በዛ የእድሜ level ማለት ነው። ደግሞ በዛ ደግሞ እድሜ range ሆኖ ደግሞ በዛ ወደ 230 ገጽ ነበር የጻፍኩት። ታገል ሰይፉም የጻፈ የነበረው የግጥም መድብል እንደነበረ ነው የማውቀው። ምናልባት በዛ እድሜ level ሊጽፉ የሚችሉትም በብዛት ግጥሞች ነበሩ። እና በዛ እድሜ level ላይ ሆኜ ያን ሁሉ ገጽ መጻፍ ደግሞ ወደ መጀመሪያ የሚያስጠጋኝ ነበር በሰዓቱ ማለት ነው። ያው ከዛ እነ አሚር ሲራጅ ምናምን ደግሞ የጻፉት ደግሞ ነህወ ሰርፍ ደግሞ ያው እሱም ከኔ እድሜ ተቀራራቢ በ19 ዓመቱ ምናምን አካባቢ ነው የጻፈው። እና እንደዚህ አይነት ብቻ እንትን ነበረ ታሪክ ማስፈር ምናምን የሚል ትግል ነበረብኝ።
አቋም ነበረ።
እና ይሄን ይመስላል።
ታዲያ ያን እንግዲህ ያን የመሰለ ትግል እንግዲህ በገና በለጋ እድሜህ ላይ የጀመርከው እንትን አሁን በእርግጥ ገና ወጣት ነህ፣ ግን እስኪ ምን ደርሷል? ከዛ በኋላስ መጽሐፎች ላይ ጽፈሃል ወይንስ እንዴት ነው?
Immediately ምን አደረገ ኢምቢያን እንደጻፍኩኝ የከነዓን ናፍቆትን ነው የጻፍኩት። Almost አመት ባልፈጀ ጊዜ ውስጥ የከነዓን ናፍቆትን በፍልስጤማውያን ትግል ታሪክ ምናምን ጉዳይ ላይ የሚያወራ መጽሐፍ አዘጋጀሁኝ። እሱን በ almost በ19 ዓመቴ ጽፌ አዘጋጀሁኝ። እና የነበረኝ እንትን በ20 ዓመት ሳይሞላ ሁለት መጽሐፍ ያሳተመ ሰው የሚል አደርገዋለሁ የሚል ነበረ ህልሜ። ግን አላህ አልፈቀደውም። ያው ሁሉ ነገር ደግሞ ይሆናልም አይባልም። አላህ አልፈቀደውም። እንኳንም ደግሞ አላህ አልፈቀደው። በተለይ issue ዓለም አቀፍ issue እንደመሆኑ አሁን ላይ ሆኜ ሳየው በጣም ብዙ ህጸጾች፣ ብዙ መስተካከል የሚገባቸው ነገሮች እንዳሉ ተሰማኝ። መጽሐፉ እንደ አዲስ መጻፍ ጀመረ ማለት ነው። እና አሁን እንደ አዲስ ነው እየጻፍኩት ያለሁት። ጥንቃቄም ስለሚፈልግ ጉዳዩ፣ ጊዜም አሁን በተለይ ባለትዳር ከሆንክ በኋላ፣ ልጆች ከመጡ በኋላ ምናምን፣ የስራ ይሄ የህይወት ሩጫ ውስጥ ከገባህ በኋላ ስነ ጽሁፍ በጣም ጊዜ ስለሚፈልግ፣ በጣም ጥሞና ስለሚፈልግ፣ አዎ ሀሳብን መሰብሰብ ስለሚፈልግ achieve ለማድረግ በጣም challenge ሆኖብኛል። ግን እንደማሳካው በአላህ ፍቃድ ምንም ጥርጥር የለውም።
ስለዚህ ኢንሻአላህ
የፍልስጤም ጉዳይ ላይ የተጻፈው መጽሐፍ፣ ከዛ ውጪ የግጥም መድብሎች ሊሆኑ የተዘጋጁ መጽሐፎች የመራመድ ውበት የሚል የግጥም ስብስቦች ተዘጋጅተዋል፣ ያልታተሙ ማለት ነው።
አለን።
እንደዚሁ ደግሞ ድምፅም almost record አድርገናቸው ወደ 40 ምናምን ግጥሞች record ተደርገዋሉ። እነሱም ኢንሻአላህ እንግዲህ ጊዜውን ነው የሚጠብቀው፣ ሁሉም ቀስ በቀስ እያለ launch ያደርጋል። ያው ከዚህ በፊት በሚዲያ ላይ እንደዚሁ ሳወራቸው የነበሩት እሰራለሁ የሚል ሀሳብ ነበር የነበሩት። አሁን ግን almost ተሰርተው finalize ማድረግ ምናምን ነገር launch ማድረግ ምናምን የሚቀራቸው ስራዎች ናቸው ማለት ነው።
ብቻ ነው የሚቀራቸው። ቢያንስ አንድ ሶስት አራት መጽሐፎች አሉ ማለት እንደዛ ከሆነ
አላህ ካለ አንድ የአጫጭር ልቦለዶች ስብስብ አለ፣ አንድ የግጥም ስብስብ አለ፣ የከነዓን ናፍቆት አለ እና ግጥም በኦዲዮ የሚዘጋጅ አለ ማለት ነው። አላህ ካለ ይሄ ያው ሁሉም ጊዜውን ጠብቆ ግን ተርቲቡን ጠብቆ ኢንሻአላህ እንትን ይደረጋል፣ ተደራሽ ይደረጋል ብዬ አስባለሁ በአላህ ፍቃድ ኢንሻአላህ።
ኢንሻአላህ ይታተማሉ። ኢንሻአላህ እኛም እንጠብቃለን። ምክንያቱም ሙስሊሙ ማህበረሰብ art ላይ ያለው እንትን አነስተኛ ከመሆኑ አንጻርም እንዲህ አይነት ነገር ግብአት የሚሆኑትና ማለት ነው። ምናልባት ግን እዚህ ጋር ማንሳት የምፈልገው ሪያድ የእግረ መንገድ በዚህ የስነ ጽሁፍ ሙያህ ላይ አንተ ላይ በምጽፍበት ሰዓት ላይ እንደው ተግዳሮት የሆነብህ ነገሮች አሉ? እንደ ሙስሊም ማህበረሰብ ይችላል፣ እንደ አጠቃላይ እንደ ኢትዮጵያ ሊሆን ይችላል። ተግዳሮት ነው ብዙ ነገር እንዳንሰራ የሚያደርገን ብለህ የምትለው ነገር ካለ?
የመጀመሪያውና ትልቁ ነገር ያው እንግዲህ ለመኖር ስትል ትሰራለህ። ለመኖር ስትል ስትሰራ ደግሞ እንደዚህ ከመንፈስ ጋር የሚገናኙ ያንተን ጥሞና ሊፈልጉ የሚችሉ ነገሮችን በጥሞና ለማዘጋጀት ጊዜ ታጣለህ። ይሄ ደግሞ በጣም art ኡን የሙስሊሙ አካባቢ art ኡን በጣም ይገለዋል። ካየህ ለምሳሌ ስነ ጽሁፍ ላይ ምናምን ያሉ ሰዎች በጣም ይቸገራሉ፣ ያጣሉ። እኔም አሳልፌዋለሁኝ እና አልሐምዱሊላህ አሁን ላይ ጥሩ ሁኔታ ላይ በሆንም ግን ሰዎች ያጣሉ። በተለይ ስነ ጽሁፍ ላይ ምናምን art ላይ የሚሆን ሰው ገንዘብ ያጣል። ያ ደግሞ የሰውን የመስራት ሞራል በጣም ይገድለዋል ብዬ አስባለሁኝ። እስከምን ድረስ ነው የሚገድለው? ማሳተም ብፈልግ ለምሳሌ መጽሐፌን አቅም የለኝም። ለምሳሌ ያኔ ከነዓን ናፍቆትን ካዘጋጀሁኝ በኋላ እንኳን ሆነ ላለሁኝ አሁን ላይ ሆኜ እንጂ በሰዓቱ የያዘኝ ሳንቲም ነው። መጽሐፉ አልቆ 300 ምናምን ገጽ መጽሐፍ ተዘጋጅቶ ምን ብሎ ከዛ በኋላ በቃ ለማሳተም ትንሽ ነገሮች የቀሩት መጽሐፍ ሆኖ ገንዘብ ግን ስላጠረ በቃ ቁጭ አደረኩት በሰዓቱ። ግን አላህ የራሱ ተርቲብ ስላለው ከዛ በፊት ለኢምቢያ ጊዜ አላህ ገንዘቡን አመጣልኝ። በተለይ specially እናቴን፣ አጎቴ ሙህዲን ሙሳ፣ አባቴ አብዱልጀባር ሁላቸውም ተባብረው እንግዲህ ያሳትመውልኛል በሰዓቱ ማለት ነው። የከነዓን ናፍቆት ላይ ሲሆን ግን ያዘብኝ ነገሮችን አላህ ያዘብኝ። ለምን issue ም ትልቅ ስለሆነ መሰራት ያለበትን በጣም በጥንቃቄ ስለሆነ ይመስለኛል እንግዲህ ተያዘብኝ። ግን እንዳልኩ በሰዓቱ የያዘብኝ ገንዘብ ነው። ስለዚህ አንደኛው ችግር ገንዘብ ነው ብዬ አስባለሁ። ከዛ ውጭ ደግሞ ሙስሊሙ አካባቢ እኛ ማህበረሰብ አካባቢ ትንሽ ለ art ያለን አረዳድ በጣም እንትን ያለ ትክክል ነው ብዬ አላስብም። ወይም ደግሞ አልተሰራበትም፣ በጣም ያልተሰራበት field ነው ብዬ አስባለሁ። እና እየፈራህ ነው የምትሰራው ስራህን እየፈራህ ነው፣ እየተጠነቀቅክ በጣም እየተጨነቅክ ነው የምትሰራው። Art እየተጨነቅክ ሰርተው ደግሞ ውጤታማ አይሆንም። ውበት ያለው ስራም እየተሰራ ያልሆነው ለዛ ነው ብዬ አስባለሁ። እና ሜዳው በፈቀደው ልክ ሰው ዱላ ነው እንትን የሚያደርግብህ፣ ትደበደባለህ። የሆነ ነገር አንተ ሙከራ ስትሞክር ዲኑን አገለግላለሁ ብለህ የሆነ ነገር የሰራኸው ነገር የሆነ ዱላ ይዞብህ ሊመጣ ይችላል። እና ይሄ ደግሞ ሞራል ይነካል። እና ብዙ ሰዎችም በቃ ምን አጨቃጨቀኝ ብለው ከዚህ አካባቢ ርቀው normally ዓለማዊ ስራዎች ላይ ምናምን ነገር focus እንዲያደርግ ያደርጋቸዋል። ስለዚህ በጣም ይሄ art ላይ ግንዛቤ የሚፈጥሩ ስራዎች በጣም መሰራት አለባቸው። ሰውን ማንቃት ምን ያህል ተጽዕኖ እንዳለው ማለት ነው። ምን ያህል ሰዎች በ art በነሺዳው በምኑ በምኑ በግጥሙ በምኑ እንዴት የሰውን ልቦና አእምሮ መቆጣጠር እንደምትችል፣ እንዴት አድርገህ ዲኑን ማስፋፋት እንደምትችል በደንብ ሰፊ ስራ መሰራት አለበት ብዬ አስባለሁ።
በጣም ትክክል። ምናልባት እግረ መንገድ ሪያድዬ እንደው እንደ ሀገራችን status እንኳን ብናየት ከዚህ በፊት በነበሩ ጦርነቶች ላይ ከፊት በአዝማሪ መልክም ይሁን እነዚህ ግጥሞችን የሚያነበንቡ የሆኑ ሰዎችን ይዘው ይሄዱ ነበረ። ለምን? Power ስላላቸው ማለት ነው። ይሄ ጥበብ ያልከው ላይ ስመጣለህ ወደፊት ደግሞ ወዳለፉት ስንመለከት ረሱል ሰለላሁ ዐለይሂ ወሰለም ዘመንን ስናይም እነ ሐሳን ነበሩ የረሱል ሰለላሁ ዐለይሂ ወሰለም ገጣሚዎች። ለምሳሌ በግጥማቸው የሐሳን እስኪ እነዚህም በግጥም ምታቸው ነበር የሚሉት ራሱ ማለት ነው። የስነ ጽሁፍ power ኡ አንተ እንደ ዱላ ነው የሚጠቀሙት፣ ትልቅ መሳሪያ ነውና አሁን ላይ ያለው ምናልባት አብዛኛው ማህበረሰብ ማለት እንችላለን ይህንን የስነ ጽሁፍ እንትን power አልተረዳውም ብዬ አስባለሁ ጠቀሜታውንና ኢንሻአላህ ቀስ በቀስ ደግሞ በሂደት ለውጥ የሚመጣ ይሆናል።
የሆነ የትርፍ ጊዜ ስራ አድርጎ ማሰብ ሳይሆን በጣም የምር በመጅሊስም ሊሆን ይችላል ትክክለኛ በጀት ተበጅቶለት በእንደዚህ አይነት ጉዳይ የሚንቀሳቀሱ ልጆችን የማገዝ ስራ። አዎ ለምሳሌ አሁን እኔ አሁን የፍልስጤም ጉዳይ ጽፋለሁኝ አይደለ ብያለሁኝ። ከፍልስጤም ጋር ተያይዞ በተቃራኒ እስራኤልን ታገኛለህ። የእስራኤልን ጉዳይ የሚያስፈጽሙ የሚጽፉ ምን የሚያደርጉ ተከፋዮች አሉ። ለምሳሌ ተከፋዮች ሲባል ምን አለ መሰለህ፣ ለጽሁፍ ብለህ ቁጭ ስትል ስራ ልትፈታ ትችላለህ አይደለ? ሲጽፉ ምን ብለው አጀንዳ ምናምን ብሎ ሲጽፉ ለነሱ ምናምን facility ይሟላላቸዋል ምናምን ነገር ያደርጋሉ። የፈለጉትን አጀንዳ ያጽፏቸዋል። እኛም ሀገር እንኳን በዚህ ጉዳይ በጣም በርካታ መጽሐፍት የጻፉ ጸሐፍቶች ነበሩ። ገባህ አይደለ? በዚህ ስራቸውም አብዛኛውን ኢትዮጵያዊ በፍልስጤምና በእስራኤል ጉዳይ ላይ ያለው መረጃ የተዛባ እንዲሆን የእስራኤል ጉዳይ አብዛኛው ኢትዮጵያዊ መደገፍ የሚጠበቅበት ፍልስጤምን ሆኖ ሳለ ፍልስጤም ውስጥ ነው አብዛኛው ክርስቲያን ያለው፣ የክርስትና በጣም በርካታ ቅርሶች ያሉት ምናምን ሆኖ ሳለ እስራኤልን እንዲደግፍ አድርጎ የሰሩ ሰዎች እንዲፈጠሩ ያደረጉት እንደዚህ አይነት ስራዎች ናቸው። መታገዝ ያለበትን ነገር የምር የምር አስበን ማገዝ ምናምን በጣም ያስፈልጋል። በመጅሊስም በምንም ደረጃ
ትክክል። እንደ ተቋም በጣም ሊታይበት የሚገባ ስራ ነው። እስካሁንም በደንብ ያልተሰራበት ምናልባት ሁሉም ሰው ማለት እንችላለን በግሉ የሚንቀሳቀስበት ስራ ነው። ማለት በግሉ ጽፎ የሚለቅ ነው፣ በግሉ ጽፎ የሚያሳትም ነው፣ ወይ ደግሞ ማተሚያ ቤቶችን ሰርቶ እንደዛ እያተመ የሚለቅ ነው እንጂ ትልቅ የተዋቀረ የሆነ ነገር የለውም። እና ኢንሻአላህ ምናልባት የሚከታተሉ እንግዲህ ኢትዮጵያውያን የሆኑ በዓለም ላይ የሚገኙ ሙስሊሞች ስለሆኑ እግረ መንገዳቸውን ማድረግ የሚችል አሻራ ካለ መንገዱን ክፍት ነው ብለናል። ከ art ቤት ጥቆማም ተሰጥቷል። ኢንሻአላህ ሰዓታችን ወደ መገባደድ ድረስ ሪያድዬ የመጨረሻ እንግዲህ ማድረግልህ ምናልባት ማስተላለፍ የምትፈልገው መልእክት ካለ እድል ልስጥህ።
ያው አብዛኛው እንትን focus የማደርገው አብዛኛውን ጊዜ ይሄ ምድር ላይ የጠፋውን ፍትህ ምናምን ነገር ታሳቢ ማድረግ ያስፈልጋል። አብዛኛው ሰው በምንችለው at least እንኳን ትንሽ power ኣችን ዱዓ ነው። ዱዓ እናድርግ። ነፍሳችንን በደንብ አድርገን መለስ ብለን እንቃኝ። ብዙ ችግሮች የሚፈጠሩት ከራሳችን ከነፍስያችን ያሉ ችግሮች፣ የነፍስ ወከፍ ችግሮቻችን የመላው ዓለምን ሁኔታ የመለወጥ አቅም አላቸው ብዬ አስባለሁኝ። እኔ የተለወጥኩ አልተለወጥኩ የሚል እንትን ዋጋ የለውም ብዬ አስባለሁ። ስለዚህ ሪያድ በነፍሱ ምን ያህል ተለውጧል፣ ኢስማኤል ምን ያህል ተለውጧል እየተባለ ሁሉም ነፍሱም ቢመለከት ዓለም ላይ ያለው ቆሻሻ የመጽዳት አቅሙ በጣም ሰፊ ነው ብዬ አስባለሁኝ። ሁሉም በዙሪያ ያለውን እኮ ቢያጸዳ እኮ በቃ ሰላም እኮ ተፈጠረ እኮ አይደለ እንዴ?
የለውጥ መጀመሪያም ከራስ ነው የሚጀምረው። ለውጥ ራሱ።
ከራስ ነው የሚጀምረው ማለት ነው። ስለዚህ አብዛኞቻችን ነፍሶቻችንን እንመልከት፣ ዱዓ እናድርግ። አንገት ያስደፋል እውነት። በተለይ አሁን ዓለም ላይ እስላም ያለበት ተጨባጭ ከሙስሊሙም ባሻገር ደግሞ ሌላውም እንትን ገንዘብ ያለው የሆነ power ያለው ምናምን ነገር የፈለገውን የፈለገውን ነገር የሚያደርግበት፣ የሆነኛው power ያለው ሰው ከፈለገ ኑሮ የሚያስወድድበት፣ ከፈለገ ኑሮ የሚቀንስበት ምናምን፣ ይሄ ኢፍትሃዊነት የበዛበትን እንትን መታገል በጣም አስፈላጊ ነው ብዬ አስባለሁ። በሚችለው ማለት ነው። የሚችለው በዱዓ፣ የሚችለው በዱላውም በምኑም በምኑም አድርጎ ብቻ እዚህ ምድር ላይ ፍትህ እንዲሰፍን ማንም ሰው መታገል አለበት ብዬ አስባለሁኝ። አላህ በመላው ዓለም በፍልስጤምም በሶሪያም በመላው ዓለም ላይ ያሉ ተበዳዮችን አላህ በቃችሁ ይበላቸው፣ በዳዮችንም ደግሞ አላህ እጃቸውን የያዛቸው። ያው ሁሌም እንደምለው ቅን ስናስብ መልካም እንሆናለን። መልካም ስንሆን ደግሞ አፍቃሪ ልብ እንቸራለን። የእያንዳንዳችን አፍቃሪ ልብ መቸር ደግሞ ምድርን ውብ ያደርጋታል፣ እኛን ውብ ያደርገናል። የነፍስ ወከፍ ውብነታችን ዓለምን ውብ ያደርጋታል። ስለዚህ ቅን እናስብ፣ መልካም እንሆን፣ በአፍቃሪ ልብ እንዋብ እላለሁኝ። ምናልባት በዚህ አጋጣሚ በህይወት መንገዴ ላይ ላመሰግናቸው የምፈልጋቸው ሰዎች አሉ፣ እድሉን ከሰጠኝ። ከምንም በላይ ያው specially ነው እንጂ በጣም ብዙ ሰው ነው በህይወቴ ላይ ያለው። ከምንም በላይ ያው እናቴን በጣም ነው ማመሰግናት። አላህ እድሜዋን ያርዝምልኝ። በስደት ነው ያለችው አሁንም ዱዓ አድርጉልኝ ጠንከር ብዬ ደግሞ እሷንም እዚህ መጥቼ መካደማት አላህ ያድርገኝ አምጥቼ። ከዚያ ባሻገር አባቴን አብዱልጀባር ክንባዶን እንዲሁም ደግሞ መሰረቴ ሙሁዲን ሙሳን እጅግ አድርጌ አመሰግናለሁኝ። የሁሉ ነገር መሰረቴ፣ የሁሉ ነገር መነሻዬ ሙሁዲን ሙሳ ነው። እጅግ አድርጌ ነው የማመሰግነው እሱን። አላህ ይጠብቀው፣ አላህ እድሜውን ያርዝመው። ከዚያ ባሻገር ደግሞ እህቴን ነቢያት አብዱልጀባር፣ ቤተሰቦቼን አጠቃላይ እና ደግሞ እንዲህ የጀነራል ዊንጌት ሙስሊም ተማሪዎች ጀማዓ ልጆችን፣ የኑን አባላትን ሁላቸውንም ላመሰግን እወዳለሁኝ። ከቅርብ ጊዜ ወዲህ ደግሞ በጣም ማመሰግናት የህይወት አጋር መታልኛለች። 4 ዓመታት ተቆጥረዋል። ባለቤቴ ፈሪዳ አህመድ በተለይ ከዛ በኋላ ኑንን በተመለከተ ምናምን በምንሰራቸው ስራዎች ላይ በጣም ከፍተኛ እገዛ እያደረገች፣ በምናሳየው ይሄ የዳዋ እንቅስቃሴ ስታደርግ ጊዜ ትበላለህ እና በምንበላው ጊዜ ላይ እሷ ደግሞ supporter ሆና እያገዘችን ሁሉ ነገር tolerate እያደረገች ነበረ። ፈሪዳ አህመድን እጅግ አድርጌ አመሰግናለሁኝ። አመሰግናለሁኝ።
ጀዛከላሁ ኸይረን በጣም ሽክረን። ሰዓትህን እንግዲህ መስዋዕት አድርገህ እዚህ ድረስ መጥተህ ስለተከታተልክልን ወይ ደግሞ ሀሳቦችን ስላጋራህልን ከልብ እናመሰግናለን። ውድና የተከበራችሁ የአፍሪካ ቲቪ ተመልካቾቻችን ከሪያድ አብዱልጀባር ጋር የነበረ ቆይታ ይሄን ይመስላል። ከዚህ በላይ ብንቀጥልና ብዙ አጀንዳዎችን ብናነሳ ደስ ይለን ነበር። ያልተነሱ አጀንዳዎችም ነበሩ። ሰዓቱ ግን ስለሚያግደን እዚህ ጋር ለማቆም እንገደዳለን። ስለዚህ ከቀሪ የአፍሪካ ቲቪ ፕሮግራሞች ጋር አብራችን እንድትቆዩ በአክብሮት እንጠይቃለን። ለዛሬ ያስኩት ፕሮግራም ይህን ይመስላል። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።